ኢትዮጵያን እንቃኛት። ይህ ፕሮግራም የኢትዮጵያን ባህል፣ ታሪክ፣ ቅርስና የተፈጥሮ መስህቦች የምንዳስስበት ነው። ኢትዮጵያን እንቃኛት።
እኔና የሥራ ባልደረቦቼ ማለዳ 12 ሰዓት ሲሆን ወደ ምስራቅ አቅጣጫ ጉዞ ጀመርን። ከአዲስ አበባ ወደ መዳረሻችን ለመድረስ ከ500 ኪሎ ሜትሮች በላይ መጓዝ ይጠበቅብናል። መተሐራ ለምስራቅ መንገደኛ ሁሉ አማካኝ የምግብና የውሃ መቅመሻ ከተማ ስለሆነች ከእርሷ ደርሶ የማያርፍ አይገኝም። እኛም እዛው ደርሰን ቁርሳችንን ለመብላት ወደ አንዱ ምግብ ቤት ጎራ አልን። ወደ ተለያዩ አቅጣጫዎች የሚጓዙ ተሽከርካሪዎች ከተማውን ያቋርጣሉ። ወደ ጅቡቲ የሚመላለሱ ተሳቢ የጭነት ተሽከርካሪዎችና የነዳጅ ቦቴዎች በከተማው በብዛት ቆመዋል። ምናልባት እንደኛ ቁርስ እየበሉ ሊሆን ይችላል ብለን ገመትን። በፌስታል የታሸጉ እንደ ማንጎ፣ ብርቱካን ያሉና ሌሎችም የፍራፍሬ አይነቶች ከዋናው መንገድ ግራና ቀኝ ለሽያጭ ተቀምጠዋል። ያዘዝነው ቁርስ ደረሰ። ሩቅ ተጓዥ በመሆናችን ቶሎ በልተን ጉዞ ጀመርን። ከሰዓታት ጉዞ በኋላ መንገዱን አጋምሰነዋል። ቁልቢ ስንደርስ መሸት እያለ ነበር። ከደንገጎ በኋላ ቀጥ ያለውን የሐረር መንገድ ትተን ወደ ግራ ታጠፍን። ከዚህ በኋላ ያለው መንገድ ጠመዝማዛና በሸለቆ የታጀበ ነው። ቁልቁለቱን ሲወርዱ ልብን ይሰልባል። መዳረሻችን ወደ ሆነችው ከተማ ስንቃረብ የመንገድ ዳር መብራቶች ከተማዋን በከዋክብት የታጀበች ጨረቃ አስመስለዋታል። በእንግዳ ተቀባይነቷና አላማጅነቷ ትታወቃለች። ድሬዳዋ ከተማ በ1890ዎቹ መጨረሻ አካባቢ እንደተመሠረተች ይነገርላታል። በ1895 ዓ.ም. ከጅቡቲ ተነስቶ ድሬዳዋ የገባው የመጀመሪያው ባቡር እንደ ከተማ ለመመስረቷ መነሻ እንደሆናትም ይገለጻል። ይህች ታሪካዊ ከተማ የተለያየ ማንነት ያላቸው ሰዎች በፍቅርና በመቻቻል የሚኖሩባት ሲሆን ቀደምት ስልጣኔን ከተላበሱ የኢትዮጵያ ከተሞች መካከልም ትጠቀሳለች። ወይዘሮ ፀሐይ ንጉሴ የ58 ዓመት አዛውንት ሲሆኑ ውልደትና እድገታቸው በድሬዳዋ ከተማ ነው። ወደ ከተማው በሄድኩበት ወቅት 01 ቀበሌ በሚገኘው የሸቀጣሸቀጥ ሱቃቸው ውስጥ አገኘኋቸው። የድሬዳዋ ነዋሪዎች ስለሚታወቁበት አብሮ የመኖር እሴት አጫውተውኛል።
እኔ ደግሞ ያደግኩበት ግቢ በህብረት የምንኖርበት ግቢ ነው። ኦሮሞ አለ፣ ጉራጌ አለ፣ አደሬ አለ፣ ሱማሌ አለ፣ አረብ አለ። ሁሉም ብሔር የተቀላቀለ ያለበት ቋንቋ ለቋንቋ በምንተዋወቅ እንደዚህ አይነት ውስጥ ስለምናድግ ነው። አሁን ለምሳሌ ኦሮሞ፣ አማራ፣ አረብ ያለበት ውስጥ ያደገ ኦሮሞ አረብኛ፣ አማርኛ ይችላል። አማራውም አረብኛ፣ ኦሮምኛ ይችላል። ሱማሌ አካባቢ ያደገው እንደዛ ነው። ያ የተለያየ ብሔር አብሮ ነው። ይሄኛው የዚህ ልጅ እየጠበቀ፣ ይሄኛው የዚህ ልጅ እየጠበቀ፣ እየላከ ምን እያለ ነው የሚያሳድገው። እኩል ነው የሚያሳድገው።
ብዙ ከባድ የጭነት ተሽከርካሪዎች ከተማዋን ያቋርጣሉ። አየሯ ይሞቃል። ቀደም ባለው ጊዜ ነፋሻማ የአየር ንብረት እንደነበራትም ይገለጻል። የነዋሪዎቿ ጸባይ ግን እንደ አየሯ አልተለወጠም። ግልጽ እንደሆኑ ይነገርላቸዋል። የመሰላቸውን ነገር ፊት ለፊት ከመናገር ወደ ኋላ አይሉም። ነገር አያካብዱም ይባልላቸዋል። ለተወሰኑ ጊዜያት አብሯቸው የቆየ ሰው ይህ ባህሪያቸው ሊጋባበት ይችላል። ሌላኛው የድሬዳዋ ከተማ ነዋሪ የሆኑት አቶ መሰለ በቀለም ተከታዩን ነግረውኛል።
አብሮነታችን ከድሮም ጀምሮ ያለ ነው። ተሳስበን የምንኖር ሰዎች ነን። በሃይማኖትም በምንም የምንለያይ ሰዎች አይደለንም። ሁሉንም በአንድነት የምናሳልፈው። ሌላ ሀገር ሌላ ቦታ የማየው ነገር እዚህ ሀገር የለም። አንድ ነን። ምንም ልዩነት የለንም። እግዚአብሔር ይመስገን። ለሰው ልጅ ሰላም፣ ለሰው ልጅ ወጥቶ መግባት፣ ለሰው ልጅ ፍቅር ዋናው ይሄ ነው። የሚያሰባስበንም አስተሳሰባችን ነው።
የድሬዳዋ ነዋሪዎች መገለጫ የሆነው አብሮነት በሐዘንና በደስታ፣ በክፉና በደግ ጊዜያት ጭምር በተግባር የሚገለጽ ነው። የእኛ እንጂ የእኔ፣ ያንተ ወይም ያንቺ ብቻ የሚባል ነገር የለም። ተካፍሎ መብላት፣ ለአንዱ ችግር መድረስ መገለጫቸው ነው። ይህ ልማድ ዘመናትን የተሻገረ እንደሆነም ይገለጻል። አንደኛው ሕፃን የሌላኛው እናት ጡት ጠብቶ ያድጋል። ይህ እውነታ ብዙዎች ይጋሩታል። መክሊት አለማየሁ በድሬዳዋ ከተማ የ04 ቀበሌ ነዋሪ ስትሆን የስድስተኛ ክፍል ተማሪ ናት።
ይህ የተጋመደ አብሮነት ከአያቶቻቸው ከወላጆቻቸው የወረሱት ቅርስና ሀብት መሆኑን ትናገራለች።
በጣም ፍቅር ያለው ከተማ ነው። መቻቻል ያለበት፣ መከባበር ያለበት፣ ትንሽ ትልቁ የሚከባበርበት ነው።
በአንቺ እድሜ ያሉ ሌላ እምነት የሚከተሉ ሊሆን ይችላሉ፣ ሌላ ቋንቋ የሚናገሩ ሊሆን ይችላሉ፣ ከሌላ ቦታ የመጡ ሊሆን ይችላሉ እና እንደው ያለሽ አብሮነት ያለሽ መቻቻል ምን ይመስላል?
ከሁሉም ጓደኞቼ ጋር ከኔ በእምነት ቢገናኙም ባይገናኙም ግን ማህበራዊ ህይወታችን በጣም ደስ የሚል ነው። ያው አመት በዓልም ሲሆን ያው እንደተለመደ የተጠራራን ትልልቆቹም ያው ቤተሰቦቻችን እንደሚያሳዩን ነው።
አቶ ተሾመ ብርሃኑ የተባሉ ጸሐፊ አብሮ መኖር የሚለውን ሲያብራሩ ይህን ያህል ሰላም ሰጥቻለሁና ይበቃሃል የሌለበት፣ የጎደለውን በጋራ የሚያሟሉበት ሁኔታ ነው ብለዋል። አቶ አሰፋ ካሳ በድሬዳዋ ዩኒቨርሲቲ የተቋቋመው የብዝሃነት መድረክ ኃላፊ ናቸው። በተጨማሪም የኢትዮጵያ ብሔራዊ ምክክር ኮሚሽን የድሬዳዋ አስተባባሪ በመሆንም ይሰራሉ። የተለያዩ ማንነት ያላቸው ሰዎች በሰላም አብረው እንዲኖሩ እርስ በርሳቸው ሊተገብሯቸው የሚገቡ ነገሮች እንዳሉም ገልጸውልኛል።
እንትና እኮ ክርስቲያን ነው፣ እከሌ እኮ ሙስሊም ነው፣ እከሌ እኮ አፍ መፍቻ ቋንቋ ይሄ ነው ብሎ መቀበል ይፈልጋል። ከዛ ደግሞ ምንድነው ማክበር ይፈልጋል። ልክ የኔ ሃይማኖት ሃይማኖት እንደሆነ ሁሉ የእሱም የጓደኛም ሃይማኖት ሃይማኖት ነው ብሎ እንደራስ ማየት ይፈልጋል ማለት ነው። ከዛ ደግሞ ሲቀጥል እውቅና መስጠትም ይፈልጋል። በእኛ ባህል እንደምታውቀው ለምሳሌ የኦርቶዶክስ እምነት ቤተክርስቲያን ወይም የመስጊድ የሆነ እንትን ሃይማኖታዊ አስተምህሮ ሲሰጡ ድምፁ ጎላ ብሎ ይወጣና ከቤተክርስቲያኑ ወይም ከመስጊዱ ወጥቶ ውጭ ይሰማል አይደል? ስለዚህ ክርስቲያን ወይም ኦርቶዶክስ እምነት ተከታይ የሆነ ሰው ያንን የራሱን የቤተክርስቲያን ድምፅ ሲሰማ ደስ ይለዋል። መስጊድ የሚወጣውም ድምፅ እንደዛው እኩል ሊሰማው ይገባል። ከዛ ውጭ ደግሞ ማድነቅ ይፈልጋል። ለምሳሌ አንደኛው እምነት ውስጥ የሌለ እሴት ሌላኛው እምነት ውስጥ ሊገኝ ይችላል። እነኚህ የተለያዩ ሃይማኖታዊ እሴቶች እርስ በርሳቸው የሚጋጩ አይደሉም። ግን የተለያዩ ሆነው አንዱ ጋር በጣም ጎልቶ የወጣ እሴት ሊሆን ይችላል። ያንን እሴት መቀበል እና ያንን እሴት ወደ ራስ ማምጣት ይፈልጋል። ባለ እሴት ላይ ተጨማሪ እሴት ጨምረ የተሻለ እድገት እንዲፈጠር፣ የተሻለ አብሮነት እንዲጠነክር ማድረግ ይጠበቅብሃል ማለት ነው።
አብሮ ለመኖር አስፈላጊ ከሆኑ ነገሮች አንዱና ዋነኛው ነገር መቻቻል ነው። መቻቻል በራስ አመለካከት ሌላው ስህተት ቢሆን እንኳን እስከነ ስህተቱ የመኖር መብት እንዳለው መቀበል፣ ትክክል አለመሆኑ አብሮ እንዳይኖር የማይከለክለው መሆኑን መገንዘብ እንደሆነ ጸሐፊው አቶ ተሾመ ያስረዳሉ። አብሮ መኖርን እውን ለማድረግ የሁሉም ወገን ቁርጠኝነት ያስፈልጋል የሚሉት ደግሞ አቶ አሰፋ ናቸው።
መቻቻል መቻል ብቻ አይደለም። አንተ ጋር የሆነ ነገር አለ፣ አንተ የሆነ የምትረዳው ነገር አለ፣ ጓደኛህም አንተን የሆነ ነገር የሚረዳው ነገር አለ። ልክ እንደ ትዳር ብለን መውሰድ እንችላለን። በትዳር ህይወት ውስጥ አባወራ ወይም ባል ችሎ አቻችሎ የሚኖረው ነገር ይኖራል። የቤት እመቤት ወይም ሚስቱ እንደዛው ደግሞ እሱን ችላው ደካማ ጎኑን ጠንካራ ጎኑን even ባትፈልገው እንኳን ባልየው ባይፈልግ እንኳን ተቻችለ የምትኖረው ነገር አለ። ለምንድን ነው በልዩነት ውስጥ አንድነትን መፍጠር የምናገኘው ነገር ይበልጣል ከምናጣው ይልቅ።
የተለያዩ አመለካከቶችና ፍላጎቶች ወደ ግጭት ሊወስዱ ይችላሉ። ሰዎች እርስ በርሳቸው በሚኖራቸው ግንኙነት የሚፈጠር ግጭት ጥሩ የሚሆንበት አጋጣሚ እንዳለም ይገለጻል። ግጭቶችን የምናስተናግድበት መንገድ ግን ወሳኝነት አለው።
የጋራ እሴቶች እያሉም የጋራ ማንነቶች እያሉም ግን አንዳንድ ጊዜ ግጭት ሊፈጠር ይችላል። በተለያዩ ማንነት ባላቸው ባህላዊ ቡድኖች መካከል ግጭት ተፈጠረ ማለት የግድ አብሮነት የለም ማለት አይደለም። ምክንያቱም ግጭት ተፈጥሯዊ ነው። ይህን ተፈጥሯዊ መስተጋብር እንዴት መፍታት እንችላለን የሚል እንደየባህሉ ሁኔታ መፍቻ መንገዶች አሉ። ወደ መደበኛው የግጭት አፈታት ዘዴ ሳንደርስ እንኳን ባህላዊ የግጭት አፈታት ዘዴዎች በአካባቢው የሚገኙ መንገዶች አሉ እና እነኛም በመጠቀም ግጭቶችን ይፈታሉ። ከዛ ደግሞ አብሮነቱ ይቀጥላል ማለት ነው።
ግጭትን በቀላሉ ለመፍታት ሌላኛው ሰው የሚሰማውን ነገር ለመረዳት መሞከርና ሐዘኔታ ማሳየት ነው። እኛ ጥፋተኛ ከሆንን ኃላፊነት ለመውሰድ መዘጋጀት የመጀመሪያው ድርጊት ሊሆን እንደሚገባ በሰው ልጆች ግንኙነት ዙሪያ በርካታ ምርምሮችን ያደረጉት የሥነ ልቦና ባለሙያዋ ኢስተር ፒረል ያስረዳሉ። ሁሌም ቢሆን ሌላኛው ሰው ምን አጠፋ ሳይሆን እኔ ምን አጠፋሁ፣ ምን ላስተካክል ብለን መጠየቅ አለብን ይላሉ። ዘመናትን የተሻገረው የድሬዳዋ ነዋሪዎች የአብሮነት እሴትም ከዚህ የመነጨ እንደሆነ ይገለጻል። የከተማው ምክትል ከንቲባ የሆኑት አቶ ሀርቤ ቡህ ይህንኑ ሀሳብ ያጠናክራሉ።
ጾም ረመዳን እንዲሁም ደግሞ የአብይ ጾም በአንድ ላይ የሆኑበት ሁኔታ ነበር። ከዚህ ጋር ተያይዞ ሙሉ ለሙሉ የእስልምና እምነት ተከታዮች፣ ክርስትና እምነት ተከታዮች ቤተክርስቲያን እየተገኙ ውሃ እና የተለያዩ ምግብ ነክ ቁሳቁሶች የሚያቀርቡበት፣ የክርስትና እምነት ተከታዮች ደግሞ በየመስጊድ አካባቢ ወይም በየአደባባይ የአፍጡር መርሃ ግብር ሲያደርጉበት የነበር። ይሄ ደግሞ በአንድ አካባቢ ብቻም ሳይሆን በሁሉም ወረዳዎች ላይ ያለምንም ማንም መንግስት እንደዚህ አድርጎ ሳይል በራሱ ተነሳሽነት ከዛ ውጪ ደግሞ ጎረቤት ለጎረቤት፣ መንደር ለመንደር፣ ቀበሌ ለቀበሌ የመረዳዳት ባህሉ በጣም ሰፊ የሆነበት ሁኔታ አለ። ይህንን ደግሞ ከአመራሩ የሚጠበቀው ማስቀጠል ብቻ ነው። ከተማዋ ደግሞ 24 ሰዓት ሰላም የሆነችበት፣ የንግዱ እንቅስቃሴም የኢንዱስትሪ እንቅስቃሴ ጥሩ ደረጃ ላይ ያለበትና መሪዎች ያለምንም እጀባ የሚንቀሳቀሱበት ደረጃ ላይ ያለ ነው። በማንኛውም ሰዓት ላይ መንቀሳቀስ የምችልበት፣ ከህዝብ ጋር ሻይ አብረን መጠጣት የሚችልበት ደረጃ ላይ ያለ ነው።
ሁሉም ሃይማኖቶች ከሌሎች ጋር ተከባብሮ መኖርን ያስተምራሉ። ሆኖም ግን የሃይማኖት ልዩነት ወደ ግጭት ሲወስድም ይስተዋላል። ይህ ከሃይማኖቶች አስተምህሮ የወጣ እንደሆነም የሃይማኖት አባቶች ይገልጻሉ። ሊቀ ብርሃን ቀለመ ወርቅ ቢምረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የድሬዳዋ ሀገረ ስብከት የካህናት አስተዳደር ኃላፊና የድሬዳዋ የሃይማኖት ተቋማት ጉባኤ ምክትል ሰብሳቢ ናቸው።
አንድ ሀገር ሰላም ካልሆነች መነገድም ማረስም ማስተዳደርም ምንም ማለት ጭራሽ አልፎ ተርፎ የቀረበ እንጀራ መብላት አትችልም ሰላም ከሌለ። ስለዚህ እኛ ለሰላም ቤተክርስቲያናችን ምንጊዜም ሰላም ትሰብካለች። ምክንያቱም መጽሐፋዊ አስተምህሮ ቢቻላችሁስ ይላል በጳውሎስ መልእክት፣ ቢቻላችሁስ ከማንኛውም ጋራ በሰላም ኑሩ ነው የሚለው። እንደገና ደግሞ የእግዚአብሔር ልጆች ትሆኑ ዘንድ ሁላችሁም ተዋደዱ ነው የሚለው። ፍጡር አንድ ነው። ሰው አዳም አንድ ነው። ሁለት ሶስት አዳም አልተፈጠረም። እኛ ከሱ የተገኘን።
እስልምና ሃይማኖትም የሰላም፣ የመቻቻልና አብሮ የመኖር አስፈላጊነት ያስተምራል። ይህም የአላህ ቃል በሆነው ቅዱስ ቁርአንና የነቢዩ መሐመድ ንግግር በሆነው ሐዲስ ውስጥም በተደጋጋሚ ተገልጿል። ተከታዩን የነገሩኝ በድሬዳዋ እስልምና ጉዳዮች ምክር ቤት የመስጂድና አውቃፍ ዘርፍ ኃላፊና የድሬዳዋ የሃይማኖት ተቋማት ጉባኤ ሰብሳቢ ሼህ ኢብራሂም ሰኢድ ናቸው።
መቻቻልና መከባበር ማለት በመጀመሪያ እኛ ዲናችን ነው የሚያዘው። አንተ በቃ ለሱ ክብር ከሰጣ እሱም የአንተ ሃይማኖትም አንተም ክብር ይሰጣል። ሰው ልጅ መሆን ብቻ ሰው ክብሬታ አለ። ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات። ولقد كرمنا بني آدم ማለት አላህ سبحانه وتعالى ከሁሉም ፍጡር የአደም ልጆች ክብር አሉ ብለዋል። እንደዚህ ሲል በኒ አደም ሲል ሙስሊሙም ክርስቲያኑ ይዛል ማለት ነው። ኢትዮጵያ ወይም ሀበሻ ማለት ነው። ታሪክ ያለ ሀገር ነው። ከድሮ ጀምሮ ሰው ተቻችሎ አብረን መጣን። ተከባብረን ተቻችለን መሄድ የኛ ግዴታ ነው።
መቻቻልና መከባበር በሌለበት እድገት አይታሰብም። የማያባሩ ግጭቶች ያሉባቸው ሀገራት እየዋሉ እያደሩ ቁልቁል ሲምዘገዘጉ ታይተዋል። አብሮነት በአንድ ጀንበር የሚገነባ ነገር አይደለም። በዕለት ተዕለት እንቅስቃሴያችን ተግባራዊ ስናደርገው በጊዜ ሂደት ይጎለብታል። ልክ እንደ ድሬዳዋ ነዋሪዎች ማለት ነው። የድሬዳዋ ከተማ ነዋሪ የሆኑት ወይዘሮ ፀሐይ ንጉሴ ይህን ነግረውኛል።
ክርስቲያኑ ሙስሊም ቤት የመጣውን እንግዳ ቡናውን አፍልቶ ምን ብሎ ያለውን ይዞ ሄዶ ተጫውቶ እንግዳውን አስተናግዶ ነው የሚሸኘው። ክርስቲያኑን ቤት ዘመድ ሲመጣበት እንደዛ ነው። እኔ ሙስሊም ጓደኞች ያሉ ረመዳን ጾም የተጀመረለት ሄጄ አብሬ አቶሮራ አምሽቼ፣ የጾም ግማሽ አብሬ ሄጄ ጾም አምሽቼ፣ እነሱ ሰግደው ሲመጡ ለረመዳን ቤት ጠብቄ ከእነሱ ጋር አብሬ ያለውን ተቋድሼ፣ የክርስቲያኑን አዘጋጅተው የሁለቱንም አዘጋጅተው ነው የሚጠብቁ። ክርስቲያን ጓደኛ ያላቸው፣ ቤተሰብ ያላቸው። ዛሬ በሃይማኖት ያልተቀላቀላለ እንዴ? አሁን እኔ ቤተሰብ ቤት ሄደ ሄደ ቆጥረክ ብትመጣ ሙስሊም አለ። እኔ ራሴ ልጄ አንዷ ሙስሊም ናት። ከአፋር ነው የወለድኳት። ልንገርህ፣ በሃይማኖትም ሙስሊምነት አለባት፣ በዘርም አፋርነት አለባት። እኔን ራሴን ብታይ በአንድ ጎኔ ብታይ ሰላሌ ነኝ፣ በአንድ በኩል ስታይ ወሎ፣ በአንድ በኩል ስትሄድ ጎንደር ናቸው።
ወጣት ሙስጠፋ ዘይኑ በድሬዳዋ ከተማ የ02 ቀበሌ ነዋሪ ነው። ተወልዶ ያደገው ሌላ አካባቢ ቢሆንም ወደ ድሬዳዋ ሲመጣ ለመላመድ አልተቸገረም። በአጭር ጊዜ ውስጥም የነዋሪዎቿ መልካም ጸባይ ወርሷል።
ብዙ ብሔር ብሔረሰቦች ይኖራሉ። አንድ ሰው ቢያንስ ቢያንስ ሶስት አራት ቋንቋ ይችላል። ተወልጄ ያደግኩበት ኦሮምኛ ነው። አማርኛም በደንብ እናገራለሁ። ጨምሮን ደግሞ ሶማሊኛ ያው እንደ ሶስተኛ ቋንቋ እና አልሐምዱሊላህ እንግሊዝኛ እሞክራለሁ። እዚህ ውስጥ እስከ 6 ወር ወይ አንድ ወር ከኖረ ማናቸውም ቋንቋ አቀላጥፎ ነው የምናገረው። እኛ በዓል ጊዜ ማለት ነው ዒድ ቦታ በመጽዳት ላይ በወሬ ሳይሆን የምር ከውስጣቸው እኛን ጎን ይቆማሉ።
እኛ ሙስሊሞችም እንደዛ ነን። እኛ ሙስሊም ነን ብለህ ልክ ሃይማኖታችን ሀዲሳችን እንደሚያዘን የጎረቤቱ ሀቅ ክርስቲያን ይሁን ሙስሊም ግዴታ ነው አይደለ? የአንዱ ሙስሊም መብላቱ መጠጣት ላይ በጣም ነው አንዱ ከአንዱ ጎን ቆሞ የምንተጋገዙ።
በድሬዳዋ ከጊዜ ወደ ጊዜ እያደገ ለሚገኘው የነዋሪዎቿ የመቻቻልና የመከባበር እሴት የሃይማኖት አባቶች በግልና በቡድን ትልቅ አስተዋጽኦ አድርገዋል። ከፊት ሆነው ሕዝቡን ይመሩታል። ነዋሪውም አባቶቹን አክባሪ ነውና ፈለጋቸውን ይከተላል። ከእነዚህ አባቶች አንዱ ሊቀ ብርሃን ቀለመወርቅ ቢምረው ናቸው።
እኔ ሙስሊሙ ሲያገኘኝ ተቃቅፈን ነው የምንሳሳሙ። ፕሮቴስታንቱ ሲመጣ ተቃቅፎ ይስመኛል፣ እስመዋለሁ። ወጣቱ ያያል፣ ምሳሌ ነው የሚፈልገው። እንደዚያ እኔና አንድ ሸካ እንደዚህ ስንሳሳም ስንፋቀር ወጣቱ ሙስሊም እኛ እኮ አንነካካም እያልን እኮ ነው። ስለዚህ በዚህ ምሳሌ እያሳየን እያስተማርነው እንገኛለን። ወጣቱ አሁን የሚለየን የታረደ ስጋ ብቻ ነው እንጂ አሁን ነው አብረን ነው ቲማቲሙን ድንቹን ምናምኑን አብረን ነው የምንበላው። ልዩነት የለም። አሁን በጾሙ ለምሳሌ አፍጥር ሲያደርጉ እኛ እየተገኘን አብረን እየበላን ነው ጾሙን ያሳለፍነው የእስልምናን ጾም። እንደገና ደግሞ በእስልምና በዓል ጊዜ እኛ ሄደን አብረን በዓሉን ተሳትፈን በዓሉን መርቀን ከነሱ ጋር የሚደረገውን አድርገን ነው። ከእኛም በዓል ሲመጣ እኛ ጋር የመስቀል መጥተው ከኛ ጋር ሙስሊሞች እስከ ከንቲባው ድረስ መጥተው ከኛ ጋር ንግግር አድርገው በዓሉን የተባረከ ያድርግላችሁ ብለውን የጥምቀት ሜዳ ላይ መጥተው ጥምቀት መጽዳቱ እንዳሸራው መተከሉን አይተው እነሱም ተክለው አንድነት በጣም ያቀራረብ ይሄ ነው።
ከቅርብ ጊዜ ወዲህ በሀገሪቱ የተለያዩ አካባቢዎች ከሕዝቡ የአብሮነት እሴት ባፈነገጠ መልኩ ብዙ ደስ የማይሉ ነገሮች ተፈጽመዋል። ሰዎች መርጠው ባልተወለዱበት ማንነታቸው፣ በሃይማኖታቸው፣ በፖለቲካ አመለካከታቸውና ሌሎችም ልዩነቶች ምክንያት ተገድለዋል፣ ከመኖሪያ አካባቢያቸው ተፈናቅለዋል፣ ንብረታቸው ወድሞባቸዋል። ከድሬዳዋ ነዋሪዎች የመቻቻልና የመከባበር እሴት ልምድ ቢወሰድ እነዚህ ችግሮች እንዳይፈጠሩ ማድረግ ወይም የሚያደርሱትን ጉዳት መቀነስ ይቻል ነበር የሚሉት ብዙዎች ናቸው። በድሬዳዋ ዩኒቨርሲቲ የተቋቋመው የብዝሃነት መድረክ ኃላፊ አቶ አሰፋ ካሳም በዚህ ሀሳብ ይስማማሉ።
አንደኛው አንደኛው ሊቃወም በሚችል መልኩ የህይወት ዘይቤዎች አይንጸባረቅም። ስለዚህ ከዚህ አንጻር ሌላው ማህበረሰብ ከድሬዳዋ አስተዳደር ነዋሪዎች መውሰድ ያለበት ነገር ምንድን ነው? አብሮነትን መልመድ፣ አብሮነትን መማር፣ የመቻቻል መርሆችን መተግበር ሲችል የድሬዳዋ አብሮ መኖርና መቻቻሉ ሌሎች ቦታዎች ላይም በቀላሉ መተግበር ይቻላል ማለት ነው።
የድሬዳዋ ነዋሪዎች የአብሮነት እሴት ወደ ሌሎች አካባቢዎች በመውሰድ ተግባራዊ ለማድረግ የሁሉም ትብብር ይጠይቃል። ድሬዳዋ ዩኒቨርሲቲም ማህበራዊ ኃላፊነቱን ለመወጣት የብዝሃነት መድረክ አቋቁሟል። ምንም እንኳን ጅምር ላይ ቢሆንም ተስፋ ሰጪ እንቅስቃሴዎችን እያደረገ ይገኛል። ተሞክሮውን በሌሎች የሀገሪቱ አካባቢዎች ተግባራዊ እንዲደረግ ከከፍተኛ የትምህርት ተቋማትና ሌሎችም ባለድርሻ አካላት ጋር በመሆን እየሰራም ይገኛል።
እንደ ሀገር ብዝሃነታችን የምንጠቀምበት መንገድ የፈጠረውን ክፍተት ምርምር በማድረግ፣ ምክክር በመፍጠር፣ በመነጋገር፣ በመወያየት ያለውን ክፍተት ለመዝጋት ጥረት የሚያደርግ ነው ዓላማው ይሄ diversity forum። ስለዚህ እንዳጠቃላይ ብዝሃነት ላይ መስራታችን ፖለቲካችን በትክክለኛው መስመር ኢትዮጵያዊ አውድ እንዲኖረው ያደርጋል።
የድሬዳዋ ነዋሪዎች ቅንነትና የዋህነት እንዲሁም ተከባብሮ በአብሮነት የመኖር ተሞክሮ ለሌሎችም አካባቢዎች በምሳሌነት የሚጠቀስ ነው። ይህን የአብሮነት እሴት አጠናክሮ ማስቀጠል ደግሞ የሁሉም ኃላፊነትና ተግባር ሊሆን ይገባል። ይህን ልዩ ሀብት በመጠበቅና በመንከባከብ ለሀገር አንድነት መጠናከር ማዋልም እንዲሁ ትኩረት የሚሻ ጉዳይ ነው።